በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር በጸጋው በምሕረቱ ብልጥግና በሕይወት ያቆማችሁ እግዚአብሔር ልጆች በዚች በተቀደሰች ክርስቶስ ሰንበት እግዚአብሔር በዕረፍትና በምሕረት የጠራችሁ ይህችን ሰንበት ለሰማይቷ የዕረፍት ቀን በሰማይ ላዘጋጀልን በበጉ ሰርግ በክርስቶስ በሚወደን በአባታችን በአምላካችን መንግስት ውስጥ ከዚህ ዓለም ሀሳብ ጭንቀት አርፈን የምንኖርበትን እረፍት ቀን እንደቀጠረልን በምታሳይ በዚች ቅድስት ሰንበት እግዚአብሔር በሰላም በጤና እንድንኖር እንድንውል እንድናድር የፈቀደ አምላካችን ክብር ምስጋና ይግባው። እንደምን አላችሁ ቤተሰቦቼ? ይህን ጊዜና ይህን ሰዓት የሰጠን አምላክ የእስራኤል አምላክ የእኛም የልጆቻችንም አምላክ ስሙ ብሩክ ይሁን። እንግዲህ የዚህ ቤተሰብ ትምህርት ቤተሰብ እንድትሆኑ ምን ማድረግ እንዳለባችሁ ታውቃላችሁ። አዲስ ሰሚዎች subscribe የሚለውንና ደውል ምልክቱን ተጫኑ። እግዚአብሔር ከእናንተ ከቤታችሁ ጋር ይሁን፣ ክፉ አይንካችሁ ቤተሰቦቼ። እንግዲህ ትናንትናም ከትናንት ወዲያም ከእግዚአብሔር ጋር ስንኖር እንዴት አይነት የህይወት ለውጥ እያመጣን እንደምንመጣ በእግዚአብሔር ፊት ማደጋችንን የምናውቅባቸውን ምልክቶች እየተማርን ብዙዎቻችሁም እግዚአብሔር እያስተማራችሁ በዛ እንደሆነ ጽፋችሁልኛል። እኔም ደካማ ልጁና አገልጋዩ በዚህ ቃል እየተማርኩ የታነጽኩበት ነው። ኢሳይያስን ያንን ትልቅ ነቢይ የእሱን ራእይ ኢሳይያስ 6 ላይ ያለውን ሀሳብ አንስተን እሱን እየተነጋገርን ነበር። ዛሬ የማጠቃለያውን ሀሳብ እናያለን። እንግዲህ እግዚአብሔር ጋር ስትገናኝ አንዲት ነፍስ ወይም አንድ ሰው ከእግዚአብሔር ጋር ሲገናኝ መሰረታዊ ለውጦች እንደሚያመጡ በእነዚህ በሁለት ቀናት ትምህርቶች አይተናል። አንደኛ እግዚአብሔር ትልቅ መሆኑን ይገነዘባል። ሁለተኛ የአምልኮ appetite ኡ ይከፈታል። እግዚአብሔር ለማምለክ ፍላጎቱ ይጨምራል። ሶስተኛ ደግሞ ጫማውን ያወልቃል እንዳየነው ትናንት በሙሴም ሕይወት። ከዛ ውጭ ደግሞ ራሱን ይመለከታል፣ ማንነቱን ይመለከታል ብለን ነበረ። እንግዲህ ዛሬ ደግሞ የምናየው ኢሳይያስን ስናየው ስናነበው በዚህ በዙፋኑ ላይ ከፍ ባለ ዙፋን ላይ በተመለከተው ጊዜ የሆነውን አንዳንድ ሀሳቦች አይተን እናጠቃልላለን። አሁን እንደሰማነው ኢሳይያስ ከንፈሮቹ የረከሱበት ሰው መሆኑን አይተን ነበር ትናንት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሠራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህን ከንፈሮችን ነክቷል፣ በደልም ካንተ ተወገደ፣ ኃጢአት ተሰረየችልህ አለኝ ይላል። እንግዲህ በእንደዚህ አሁን እስካሁን ባነበብናቸው ሀሳቦች ውስጥ ምንድን ነው አሁንም ዛሬ እንድናይ የሚያስፈልገው? በአምልኮ ውስጥ አንድ ክርስቲያን እግዚአብሔርን ሲመለከት ወይም ወደ እግዚአብሔር በትክክል ሲደርስ ክርስቶስን ሲያየው ሲያውቀው የመንፈሳዊ ስሜት ህዋሳቶቹ ይከፈታሉ። ይህም ማለት ነው የስሜት ህዋሳት አምስት ናቸው እንደምታውቁት ማየት፣ ማሽተት፣ መቅመስ፣ መዳሰስ እና መስማት። እነዚህ የስሜት ህዋሳቶች በስጋ ስንኖር አብዛኞቻችን ጤነኛ የስሜት ህዋሳት ነው ያለን። ነገር ግን መንፈሳዊ ስሜት ህዋሳቶቻችን ግን ጤነኞች አይደሉም። ለምሳሌ ማየት፣ የእግዚአብሔርን ጉዳይ የእግዚአብሔርን ስራ ተኝተንም ተነስተንም የማየት ልምምድ ያለን ሰዎች ምን ያህል ነን? ለምሳሌ በህይወታችን በኑሯችን በሚሰሩ ስራዎች ውስጥ እግዚአብሔርና ድንቅ ነገሩን የምናስተውል ሰዎች ብዙ ነን ወይ? ሰዎች አንድ ነገር ሲሆን በአጋጣሚ ወይም በእድል እንደሆነ ያስባሉ። አይኖቻቸው የተከፈቱ ሰዎች ግን እግዚአብሔር እንደሰራ የእግዚአብሔር ጣት እንደሆነ ያያሉ። ለምሳሌ ዮሐንስ በጥብርያዶስ ባህር ከነ ጴጥሮስ ጋር አሳ እያጠመዱ እያለ ጌታ ከተነሳ በኋላ ዮሐንስ ወንጌል ምዕራፍ 21 ላይ እንደምናነበው አሳ ያጠምዳሉ። ሲያጠምዱ አልያዙም፣ ሌሊቱን ሙሉ አልያዙም። ጌታ ኢየሱስ ክርስቶስ ሲመጣ አሶቹ ተሰብስበው መጡ ወደ ኢየሱስ። ምክንያቱም እሱ ካለ በረከትም ወደሱ ይሰበሰባል። ሕይወትም ፈውስም ምሕረትም ወደሱ ይሰበሰባል። ስለዚህ ዓሦቹም ተሰብስበው መጡና በቀኝ ጣሏቸው፣ በቀኝ ጣሉት ሲላቸው ያ የነ ጴጥሮስ መረብ በዓሣ ሲሞላ ዮሐንስ ተመለከተው ይሄን ጉዳይ እና ምንድን ያለው? ጌታ እኮ ነው ብሎ ጮኸ። ጌታ እኮ ነው አለ እና ዮሐንስ ጌታ መሆኑን ማየት ነው የቻለው። አያችሁ፣ አሁን አንዳንድ ጊዜ ሰዎች በዚህ ሁኔታ ውስጥ ሲያልፉ እድለኛ ነኝ፣ ዛሬ ይሄ ቀኑ ነው፣ ቀኔ ነው፣ ነገሩን ከቀኑ ጋር ለማገናኘት ይሞክራሉ ሰዎች እና ወይም በሁኔታው ላይ ይደነቃሉ፣ ወይም በኮከባቸው ላይ ይደነቃሉ። እኔ ቪርጎ ስለሆንኩ፣ እኔ እንዲህ ስለሆንኩ፣ እኔ እንዲህ ስለሆንኩ ነው ብለው ሁኔታዎችን ከሰማዩ ሐሳብ መለስ ለማድረግ ይሞክራሉ። ይሄ ምንድነው? የአይን መታወር ነው። የመንፈሳዊ ስሜት ሕዋሳቶቻችን ሲፈወሱ ግን አይኖቻችን የእግዚአብሔርን ስራ ማየት ይችላሉ። አሁን ኢሳይያስ እግዚአብሔርን ከፍ ባለና ከፍ ባለ ዙፋን ላይ አየሁት አይደል የሚለው፣ አየሁት ነው። መጀመሪያ አይኖቹ መፈወሳቸውን ነው የምታዩት። እና መንፈሳዊ ሰዎች የእግዚአብሔርን ስራ በኑሯቸው ይመለከታሉ። የሚሆነው ሁሉ ከሆነው እንኳ አንዳች ያደርሱ እንዳልሆነ ይመለከታሉ። አንዳንድ ጊዜም በተኝተው እንኳን የእግዚአብሔርን ምሪት ይመለከታሉ። የማናስባቸውን ብዙ ምስጢራዊ ሁኔታዎችን የእግዚአብሔር ሰዎች ይመለከታሉ እና የሰማዩን ዓለም ይመለከታሉ። የበጉን ሰርግ ይመለከታሉ። በቤተ ክርስቲያን ታሪክ ውስጥ አንዳንድ የቅዱሳን ሕይወት ስናነብ ስንማር አንዳንድ ቅዱሳን በእግዚአብሔር መቅደስ ውስጥ ሲቀድሱ በህብስቱ ፊት በወይኑ ፊት ቆመው ሲቀድሱ የታረደውን በግ ክርስቶስን ያዩት ነበረ ይባላል እና ህብስቱ ፊት ቆመው የታረደውን በግ ማየት የሚችሉ ካህናት ይኖራሉ። አይኖቻቸው ሲከፈት መንፈሳዊ አይኖቻቸው የተከፈቱ ካህናት ደሙ ፊት ወይኑ ፊት ቆመው ደሙን ያያሉ። ያን የሚንጠበጠብ የሚጀቀጀቅ ደም ያያሉ። መስቀል ላይ የፈሰሰውን ደም ያያሉ። ሰውን ሲመለከቱ ሕዝብ ያያሉ። አንዲትን ሴት ሲመለከቱ ከሴትዮዋ ጀርባ ያለውን ትውልድ፣ አንድን ወንድ አንድን አባወራ ሲያገለግሉ ከሱ ጀርባ ያለውን ሚሊየን ሕዝብ ያያሉ። የማየት መንፈስን እግዚአብሔር ይሰጣል። እግዚአብሔርን ስንመለከት በመጀመሪያ አይኖቻችን ነው የሚኳሉት። አይኖቻችን ይኳላሉ። የእግዚአብሔር ቃል የመፈወስ ትልቁ ምልክት የአይን መፈወስ መሆኑን ይነግረናል። የአይን መፈወስ የሎዶቅያ ቤተክርስቲያን ምን አይነት ቤተክርስቲያን ነበረች መሰላችሁ? መንፈስ ቅዱስ ሲወቅሳት ዮሐንስ ራእይ ምዕራፍ 3 ቁጥር 17 ሀብታም ነኝ ባለጠጋም ሆኛለሁ አንድም እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ የተጎናጽፈህ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። የሎዶቅያ ቤተ ክርስቲያን ትልቁ ችግሩ መሪው ዓይኑ ነው። ሀብታም ነኝ ይላል፣ ባለጸጋ ነኝ ይላል፣ ሁሉ አለኝ ይላል፣ እበልጣለሁ ይላል። ግን እውር እንደሆነ ነው የሚያሳየን መንፈስ ቅዱስ። እንደዚህ የሚያስበው ይሄ ሰው እውር ነው። እቺ ቤተክርስቲያን እውር ናት በጊዜው። ስለዚህ የአይን ኩል ነው ጌታ። የአይን ኩል መድኃኒት ነው እንደምታውቁት ለአይን እውሮችን የአይን ታማሚዎችን የጥንት ሰዎች በአይን ኩል ይፈውሱ ነበረ። ከኔ ኩልን ግዛ አይኖች ይፈወሱ አለና ወደ እግዚአብሔር ስንመጣ መጀመሪያ ማየትን ነው የሚሰጠን። የመንፈስ አይኖቻችን ወይም አይንተ ልቦናችን ይከፈታል። ይህ አንደኛው ምልክት ነው። ይገባናል። የምናያቸው ነገሮች ሁሉ ከእግዚአብሔር ክብር ጋር ይገናኙብናል። የእግዚአብሔርን ሐሳብ የሚቃወሙ ነገሮችን ለይተን እናውቃቸዋለን። ይህ እንግዲህ አንደኛው ነገር ነው። ሁለተኛው የስሜት ሕዋሳታችን ማሽተት ነው። አሁን ኢሳይያስ ከዕጣኑ ጢስ የዕጣኑን ጢስ መመልከቱን ይነግረናል። የዕጣን ጢስ በአይን ሳይሆን ዕጣን መሆኑን የምናውቀው በሽታ ነው። ጢስ ሁሉ ዕጣን አይደለም። እንደምታውቁት የተለያየ አይነት ጢስ ይወጣል። ግን በእግዚአብሔር መቅደስ ውስጥ የነበረው በምስጋናው ሰዓት ይጤስ የነበረው ያ ዕጣን ያ ጭስ የዕጣን ጭስ መሆኑን ነው የተመለከተው። ስለዚህ የማሽተት መንፈሱ እንደተከፈተለት ነው የምታዩት። እንግዲህ በጣም ከፍ ያለ መንፈሳዊ ልምምድ ውስጥ ያሉ ሰዎች መላእክት ሲያገለግሉ፣ ለእግዚአብሔር ሲዘምሩ፣ ለእግዚአብሔር የምስጋና ዕጣን ሲያጥኑ ያሸታሉ፣ ይሰማሉ።
ብዙ ሰዎች አሉ እንደዚህ አይነት ልምምድ ያላቸው። እኔም የማውቃቸው ሰዎች አሉ። ይገርማችኋል። የቅርብ ሰዎች ከተማ ውስጥ የሚኖሩ እንደዚህ አይነት ልምምድ ያላቸው፣ ልምምዶቻቸውን ለሰው አይናገሩም። እንደዚህ አይነት ልምምድ እንዳላቸው አያውቁም። ሰው አያውቅም። እንደኛ ኮት ለብሰው ቀሚስ ለብሰው ነው የሚኖሩት። ግን እንደዚህ አይነት ልምምድ ያላቸው የመንፈሳቸው የስሜት ሕዋሳት የተከፈተላቸው ክርስቲያኖች አሉ። ያ ማለት ምንድነው? ወደ እግዚአብሔር መድረሳቸው፣ ከእግዚአብሔር ጋር የመኖር ልምድ ያላቸው መሆናቸውን የሚያሳይ ነው። ቤተሰቦች፣ አጋንንትም ያለባቸውን ሰዎች እንደዚሁ በሽታ የሚያውቋቸው አሉ። አጋንንት ያለባቸው ሰዎች የራሳቸው ጠረን አላቸው። አጋንንታዊ ጠረን አላቸው። መላእክት የከበቧቸው ደግሞ መንፈሳዊ ጠረን አላቸው። ምንድነው ስለ ገብረ መንፈስ ቅዱስ የተጻፈው? በቤተክርስቲያናችን ምን ይላል ታሪካቸው? ገብረ መንፈስ ቅዱስ በቅርብ ጫካ ውስጥ በዚህ በዝቋላ ገዳም ጫካ ውስጥ ደን ውስጥ ነበር የሚጸልዩትና እሳቸው ባሉበት አካባቢ ጠረኑ ይታወቃል ይባላል እና ሽቶ ሽቶ ይሸታል ይባላል ጠረናቸው። ይህ ጸጋ መንፈስ ቅዱስ የሚሰጠው ስጦታ ነው። እግዚአብሔር ዘይት ዘይት እንዲሉ የሚያደርጋቸው፣ ሽቶ ሽቶ እንዲሸቱ የሚያደርጋቸው፣ ዕጣን ዕጣን እንዲሸቱ የሚያደርጋቸው፣ ከአካባቢው ቤቱ ሰፈሩ ሁሉ ያንን ያንን እንዲል የሚያደርጉ ሁኔታዎችን እግዚአብሔር በመገኘት ውስጥ ይፈጥራል። እግዚአብሔር ከእሱ ጋር ያለ ሰውም ሕይወትም ቤትም ቤተሰብም እንዲህ አይነት ነገር ለየት ያለ መዓዛ አለው። የአንድ ጊዜ ብፁዕ አቡነ ኤጲፋኒዎስ በቅርብ ጊዜ ወደ እግዚአብሔር ተጠርተው ሄደዋል። ዘዋይ ገዳም ውስጥ ሲያስተምሩ የሰማሁትን አንድ ታሪክ ላጫውታችሁ። ምንድን ነው ያሉት? እሳቸው ብዙ ጊዜያቸውን በዋልድባ ገዳም ነው ያሳለፉት። ዋልድባ ገዳም ብዙ መንፈሳዊ ሰዎች ዓለምን ትተው የወጡ መንፈሳዊ ሰዎች ያሉበት ነው። በነገራችን ላይ ይህን ትምህርት የምትሰሙ የሌላ ቤተ እምነት ሰዎችም አላችሁ። ገዳም የሚባለው ብዙ ጊዜ እግዚአብሔርን ብቻ ኑሮዬ፣ ትዳሬ፣ ሕይወቴ ብለው ዓለምን ትተው ልክ እንደ ዮሐንስ መጥምቅ ተሰብስበው የሚኖሩበት ስፍራ ነው ገዳም የሚባለው። እዛ ውስጥ ይኖራሉ። ብዙ ጊዜያቸውን በመጸለይ መጽሐፍትን በማንበብና በማስቀደስ ስለሚያሳልፉ መንፈሳዊ ጠረን ይኖራቸዋል ሰዎቹና ገዳሙ በጣም በርቀት ገና ሳይደረስ በብዙ ኪሎ ሜትር ዕጣን ዕጣን ይሸታል አካባቢው እና ያ ሽታ አንዳንድ ጊዜ ይወሰዳል እና ሲጠፋ የገዳሙ ሰዎችና የአካባቢው ሰዎች በገዳሙ ውስጥ የተጣሉ ሰዎች አሉ ማለት ነው ብለው ያውቃሉ። በቃ በሽታው ነው የሚያውቁት። ገዳሙ ውስጥ ችግር እንዳለ የአካባቢው ሰዎች የሚያውቁት በሽታው ነውና ይመጣሉ ይባላል። ምንድን ነው ዕጣን ዕጣን አይሸተንም፣ ቅር ያለው ሰው አለ ወይ፣ የዕጣን ላይ ተጋጭ ሰው አለ ወይ ብለው ይጠይቃሉ። ከዛ እዛ ያሉት አባቶች ሁኔታውን ፈተው አስተካክለው መልሶ ዕጣኑ እንዲሸት ያደርጋሉ ይላሉ። እና የእግዚአብሔር ጸጋ ልዩ ምልክት ነው። ሰው መንፈሳዊ ስሜት ሕዋሳቱ ሲከፈት የሚኖረው በመንፈሳዊ ሕይወት ነው። መንፈሳዊ ሰው መንፈሳዊ ነው ሁሉ ነገሩ። ግድ አፍንጫችን ስላላሸተተ የለም ማለት አንችልም። የእግዚአብሔር ዕጣን የጌታ ሽቶ የለም ማለት አይቻልም። ኢየሱስ ያለበት መኃልየ ላይ አላነበባችሁ? መኃልየ 5:5 ላይ ሽቶውን በሬ ላይ ትቶብኝ ሄደ እኮ ነው ያለችው። አንኳኳ ክፈችልኝ አለኝ። እኔ ግን እግሬን ታጥቤያለሁ፣ ልከፍትልህ አልችልም፣ ደክሞኛል፣ ተኝቻለሁ አልኩት። ውዴ ውዴ ቅባቱን ሽቶውን ትቶልኝ ሄደ ነው የምትለው። ያ የመንፈስና የእግዚአብሔር ጋብቻ የሰው ልጅ የነፍሱና የመድኃኔዓለም የመንፈሳዊ ጋብቻችን መዝሙር ነው ያ የመኃልየ መዝሙር። እና ሙሽራው ይሸታታል ለሙሽራይቱ፣ ሙሽራይቱም እንዲሁ ለሙሽራው ትሸተዋለች። ይህንን ማየት የሚችል ይህን ማሽተት የሚችል የስሜት ሕዋሳታችን ይከፈታል ማለት ነው ቤተሰቦች። ሌላው መስማትን ነው ኢሳይያስ የቻለው። ሰማው፣ አንዱ ለአንዱ ቅዱስ ቅዱስ ሲል ሰማው አደል ያለው። መስማት ይገርማችኋል። መስማት ቀላል ነገር እንዳይመስላችሁ። ዝም ብሎ መስማት አይደለም መስማት ማለት። እግዚአብሔርን ስታዩት፣ ወደ ክብሩ ስትመጡ፣ ወደ ሀልዎቱ ስትመጡ ትሰማላችሁ፣ ይገባችኋል የሚነገረው ቃል። የእግዚአብሔር ቃል ከሚሰበክበት ጉባኤ በጣም ብዙ ሰው የማይሰማ ነው ታውቃላችሁ። ይሰማዋል፣ ከንፈሩን እየመጠጠ እንደሚሰማ ምናምን ለማድረግ ይሞክራል። ግን ልብ ውስጥ ግን እየተንቆረቆረ የሚገባለት ይሄ የመንፈስ appetite ኡ የተከፈተለት ሰው ግን በጣም ጥቂት ነው። የሚሰማ ብዙ ነው፣ የሚያዳምጥ ብዙ ነው፣ የሚሰማ ግን በጣም ጥቂት ነው። መስማት ማለት ልክ ምጣድ እሳት ላይ በጣዳችሁት ጊዜ ቀስ እያለ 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 እንደሚግል እንደዛ አይነት ቃሉ በውስጡ እየተዋሃደ የመጣ ማለት ነው። የመስማት ስጦታን ያገኛል። ወደ እግዚአብሔር የመጣ ወደ መንፈሳዊ ሕይወቱ እድገት ላይ ያለ ሰው፣ በትክክል ከእግዚአብሔር ጋር እየኖረ ያለ ሰው ምልክቱ ይሄ ነው። አይደለም ሰባኪ እብድ ሲናገር ይሰማል፣ ተፈጥሮን ይሰማል። ምንድን ነው የሚለው ዳዊት? ሰማያት ዝም ብለው የእግዚአብሔርን ክብር ይናገራሉ ይላል። እስቲ ንገሩኝ፣ ሰማይ ሲናገር የተሰማ ዳዊት? ሰማይ አንዳንድ ሰው እኮ አይደለም ዝም ያለ ነገር መስማት አይደለም የሚናገረውን መስማት እኮ ያቅተዋል። ዳዊት ግን ዝም ያለውን ሰማይ ድምፅ አያሰማም፣ ግን ክብሩን ይናገራል እያለ ይነግረናል። ዳዊት የተሰማው ሰማይ እግዚአብሔር መስማት ስለሰጠው ነው። ሰው መስማት ከተሰጠው ውሃ ይናገራል፣ ውቅያኖስ ይናገራል፣ ባህር ይናገራል፣ ሰማይ ይናገራል፣ ንፋሳት ይናገራል፣ የአዋፍ ድምፅ ይናገራል። እግዚአብሔር ምን እንደሆነ፣ ምን አይነት ታላቅና ጥበበኛ አምላክ እንደሆነ፣ ምን አይነት ደግ መጋቢ እንደሆነ ፍጥረት ይናገራል። እንደዚህ አይነት ልብ፣ እንደዚህ አይነት ጆሮ ይከፈታል። ወደ እግዚአብሔር ስንቀርብ የስሜት ሕዋሳቶቻችን ይፈወሳሉ። መቅመስ መላስ ይፈወሳል። ኑ እግዚአብሔርን ቅመሱት ይላል ዳዊት። ጨው ቀምሰህ እንደምታጣጥም፣ ስኳር ማር ቀምሰህ እንደምታጣጥም ናና ቀምሰህ ጣዕሙን እወቀው። ዝም ብሎ በመናገር ብቻ አይገባም፣ በመቅመስ ነው የሚገባው ማለት ነው ዳዊት። ቆንጆ የአትክልት ሰላጣ ብሰራላችሁና እሱን ባቀምሳችሁ ወይም ደግሞ የአትክልት ሰላጣ አሰራር ባሳያችሁ ብነግራችሁ የትኛው ነው የበለጠ የሚገባችሁ? ብትቀምሱት ነው የሚገባችሁ ወይስ ብትሰሙት ነው? መቅመስና መስማት ይለያያል። በጣም ቆንጆ ዶሮ ወጥ ነው የተሰራው ብልና ያን ዶሮ ወጥ ባቀምሳችሁ ይለያያል። እግዚአብሔርን መስማትና እግዚአብሔርን መቅመስ በጣም ነው የሚለያየው። ስለዚህ ወደሱ የተጠጋ ሰው የስሜት ሕዋሳቶቹ የመቅመስ ችሎታው ይጨምራል፣ ይገባዋል፣ ይቀምሰዋል። መድኃኔዓለም አንዴ ከቀመሳችሁት ደግሞ አበቃ፣ ዓለምን ትተዋላችሁ። ብቻ አንዴ ቅመሱት፣ አለቀ። አንዴ ቅመሱት። ፊልጶስና ናትናኤል ተገናኙ በዮሐንስ ወንጌል ምዕራፍ 1 ላይ። በጣም የሚገርማችሁ ታሪክ ነው። እዚህ ላይ ሁለቱም የቃና አካባቢ ሰዎች ናቸው። ተገናኙ እና ፊልጶስ ኢየሱስ ክርስቶስን አግኝቶ ተደስቷል። ከመደሰቱና እሱን ቀምሶት ከማየቱ የተነሳ ላገኘው ሁሉ ስለሱ ይናገራል። ቁጥር 46 ላይ ነው ዮሐንስ ወንጌል ምዕራፍ 1። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው አለ። አሁን ፊልጶስ ለናትናኤል የመለሰለት መልስ ቅመሰውና እይ ነው ያለው። አንተ እንዴት ከናዝሬት ከዚህ ካስቸጋሪ ከተማ መልካም ሰው ይወጣል ትለኛለህ? ሲለው ናና እየው ነው ያለው። መጥተህ እይ ቅመስ። ከተዘረጋልን ማዕድ መድኃኔዓለም እግዚአብሔር ከዘረጋልን ማዕድ እግዚአብሔር አብ የዘረጋልንን ማዕድ ኢየሱስ ክርስቶስ ና ቅመሰው አለው። ናና እየው አለው። መጥቶ ሲያየው ኢየሱስና ናትናኤል ፊልጶስ ባልገባው መንገድ ተግባቡ፣ ቀመሰው። ከዛ በኋላ በርቶሎሜዎስ ተብሎ የዕድሜ ልክ ሐዋርያ ሆኖ ቀረ። አያችሁ፣ ወደ ክርስቶስ ስንጠጋ፣ ወደ እግዚአብሔር ስንጠጋ ስንቀርብ ሌላው የሚሰጠን ስጦታ ምንድን ነው? የመንፈስ appetite ኣችን፣ የመንፈስ ይሄ ምንድነው የስሜት ሕዋሳቶቻችን ይፈወሳሉ። መቅመሳችን ራሱ መቅመስ እንችላለን ማለት ነው። መቅመሳችን ይፈወሳል። ሌላው መዳሰስ፣ መንካት።
ጌታን መንካት እንችላለን። ኢሳይያስ ስናነበው አልሰማችሁትም? ከጯሂው ድምፅ የተነሳ የመድረኩ መሰረት ተንቀጠቀጠ ይላል። መንቀጥቀጥ የሚታወቀው በምንድን ነው? በማሽተት ነው? በማየት ነው? አብሮ በመንቀጥቀጥ ነው። ተሰምቶታል፣ ርዷል ሰውነቱ። ያ የእግዚአብሔር መዝሙር ያን መድረክ ሲያናዋውጠው ኢሳይያስ አብሮ ተንቀጥቅጧል። ነካው ማለት ነው እግዚአብሔርን ክብር። ስለዚህ እግዚአብሔር ጋር ስትኖሩ ትነኩታላችሁ። መንካት ምንድነው? የማይዳሰስ ግሩም ነው። እኛ ግን አየነው፣ ነካ ነው፣ ከእርሱ ጋር በላን ጠጣን ይላል አባ ሕርያቆስ በቅዳሴው። ይህንን ያለው የቶማስን የሐዋርያውን የቶማስን ቦታ ይዞ ነው። ቶማስ የኢየሱስን ችንካሮች በእጆቹና በጎኑ በኩል የነበረውን የችንካር ቀዳዳ አይቶ አልጮኸም፣ አላለም? ጌታዬ አምላኬ፣ አምላኩን የነካ አምላኩ ቀዳዳ ችንካር ውስጥ እጁን የከተተ የመጀመሪያ ሰው ነካው ነው የሚለው። አየነው፣ ዳሰስ ነው። ከእግዚአብሔር ጋር መኖር ማለት እያያችሁት እየዳሰሳችሁት መኖር ማለት ነው። ማን ነው ሩቅ ያደረገው? ማን ነው ራሱን በደመና ሸፈን ያደረገው የእኛን ጌታ? ማን ነው ለልጆቹ ፊቱን የሚመልስ ልጆቹን ባይተዋር የሚያደርግ ነው ያደረገው ማን ነው? የምትዳሰሰው ጌታ ነው። እጁን የምትነካው ነው። እጁን የምትነካው፣ አብረው የምትሄድ፣ አብረው የምትበላ፣ እንደነ ሉቃስ ቀለዮጳ አብረው የምትበላ፣ አብረው እንጀራ የምትቆርስ፣ አብረው ልጆች የምታሳድግ፣ አብረሽው ቤትሽ የምትሰሪ፣ አብረሽው እንጀራ የምትጋግሪ፣ አብረሽው የቤትሽን ማዕድ የምታዘጋጅ፣ አብረሽው የምትውይ የምታድሪ፣ አብረሽው መኪና የምትነጂ፣ ብቻሽን ሆነሽ እንደምትኖር የምታስቢ እህቴ ተሳስተሻል። እየዳሰሹ ነው የምትኖሪው። አናቀውም፣ አልገባንም ገና አይኖቻችን እስኪከፈቱ መንፈሳዊ ስሜት ሕዋሶቻችን እስኪፈወሱ ድረስ እንጂ እየነካ ነው እየነካን ነው የሚኖረው። እጆቻችንን ይዞ ነው የሚኖረው። ሕፃን ልጅ እጁ ተይዞ መንገድ እንደሚያቋርጥ የሕይወትን መንገድ የምናቋርጠው የእሱን እጅ ይዘን ነው። እስኪገባን ድረስ ነው። እስኪገባን ድረስ ነው። እግዚአብሔር የመንፈስ የስሜት ሕዋሳቶቻችሁን ሁሉ ይፈውስላችሁ ቤተሰቦች፣ ይፈውስልን። ጥላው ይታየን፣ ከፊታችን ሲሄድ ጥላው ይታየን፣ ይክበደን፣ ሞገስ ሞገስ ይሰማን፣ ዕጣን ዕጣን ይሽተተን፣ አብሮን እንደሚራመድ ይሰማን። ቀላል ነገር አይደለም። ይሄ ትልቁ እድገት ነው። ዝም ብለን የምንኖር ሰዎች፣ በቃ ዝም ብለን የምንኖር በስጋ የምንኖር ሰዎች እንደሆን አድርጋችሁ እንዳታስቡ። ገና ስላልገባን ነው። አራስ ልጅ የትኛው አባቱ የትኛው እናቱ ማን እህቱ ማን ወንድሙ ማን ጎረቤቱ ማን አክስቱ እንደሆነ ያውቃል ያውቃል። ግን እኮ አባት አለው፣ እናት አለው፣ እህት ወንድም አለው፣ ጎረቤት፣ ቤተሰብ፣ አክስት፣ አጎት አለው። ያውቃል ወይ? እሱ ስላላወቀ አባት የለም ወይ? እናት የለችም ወይ? ዘመዳ ዘመድ የለም ወይ? ወንድምት የለም ወይ? እኛ ስላልገባን እግዚአብሔር አጠገባችን የለም ወይ? መላእክት አጠገባችን የሉም ወይ? የእግዚአብሔር ቅዱሳን በዙሪያችን የሉም ወይ? ስላልገባን ስላላየን የሉም ወይ? ቤተሰቦቼ አያችሁ፣ የመፈወስ የማደግ ጉዳይ ነው። እግዚአብሔር ሲያሳድገን አራሱ መንፈሳችን ሲያድግ ስንጎለምስ ይሄ ይገባናል እግዚአብሔር ከኛ ጋር እንደሆነ። እና በኢሳይያስ ትንቢት አጠቃላይ ውስጥ በዚህኛው በስድስተኛው ምዕራፍ ላይ ባለው ራእይ ውስጥ የተማርነው ትምህርት ይሄ ነው። እግዚአብሔር በትምህርቱ በምክሩ ድንቅ ነውና እናመሰግነዋለን። ቸርነቱን ከኛ ያላራቀ የአባቶቻችን አምላክ የእኛም የልጆቻችንም አምላክ ይትባረክ። በእውነት እግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ እስከ መጥለቂያው ድረስ እግዚአብሔር ስሙ ብሩክ ይሁን። ከትውልድ እስከ ትውልድ ድረስ፣ ከትናንትናው ትውልድ እስከ ልጅ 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 ልጆቻችን ትውልድ ድረስ እግዚአብሔር ስሙ ብሩክ ይሁን። ደጉ ጌታ ስሙ ብሩክ ይሁን። የእኛ መልካም ጌታ ስሙ ብሩክ ይሁን። እግዚአብሔር ዓይኖቻችሁን ይኳል፣ ጆሮቻችሁን ይክፈት።
መቅመስን ይስጣችሁ፣ ማሽተትን ይስጣችሁ። እግዚአብሔር እጆቻችንን እንደያዘ ይሰማችሁ። መንገዳችሁን ሁሉ እግዚአብሔር በሕይወታችሁ ይምራ፣ ከክፉ ሁሉ ይጠብቃችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።